እነዚህ ትምህርት ቤቶች ከዛሬ 6 እና 7 ወር በፊት ነው እንግዲህ በዚህ መልኩ ጥርቅም ተደርገው የተዘጉት። ምክንያቱ ደግሞ ወደ ሀገራችን ብሎም ወደ ዓለማችን የገባው የኮሮና ቫይረስ ምክንያት ነው። ለብዙ ወራት ተማሪዎች ተነፋፍቀው ከትምህርት ገበታቸው ታግደው ቆይተዋል፣ በኮሮና ቫይረስ ምክንያት ማለት ነው። አሁን የምንገኘው በባስኬቶ ልዩ ወረዳ ሱባ ሁለተኛ ደረጃ ትምህርት ቤት ሲሆን ይህ ትምህርት ቤትም እንደምንመለከተው ከ6 ወር በፊት ነበረ በዚህ መልኩ ተዘግቶ የቆየው። ውስጥ ላይ ያለው ሁኔታ ምን ይመስላል የሚለውን ደግሞ ወደ ውስጥ ገብተን የምንመለከት ይሆናል። ይህ ቦታ ተማሪዎች ኳስ የሚጫወቱበት፣ የእረፍት ጊዜያቸውን የሚያሳርፉበት፣ መዋደዳቸውን የሚገልጹበት ነው። እንግዲህ አሁን እንደምትመለከቱት ከዛሬ 7 ወር እና 6 ወር በፊት ነው እዚህ የረገጡ፣ በሳር ተወሮ ነው ያለው። አሁን ተማሪዎቹን የተነፋፈቁ ተማሪዎቹን ለመቀበል እንግዲህ ቅድመ ዝግጅት ላይ ነው የሚገኘው ማለት ነው።
አጠቃላይ ለበሽታ የሚሆነው ግብዓቶች ማክስ፣ ሳኒታይዘር፣ እነዚህን አጠቃላይ ማንኛውም ግለሰብ ተጠቅሞ ግቢ እንዲገኙ ያው ትምህርት ቤታችን ተማሪዎችን በሆነ ህብረተሰቦችንም ጭምር ግንዛቤ ፈጥረናል።
እንደኛ ክላስተር ያው አጠቃላይ በእቅድ የተያዘው 1759 ተማሪዎች በእቅድ ተይዘዋል። እስካሁን ድረስ ዘጠነኛ ክፍል ሲቀር 768 ተማሪዎች ተመዝግበዋል። 76% ላይ ያው ይገኛል ማለት ነው።
ሳሙና፣ ሳኒታይዘር እና የመሳሰሉ ነገሮች በየትምህርት ቤቱ አቅርቦት እንዲኖር አሁን እየገዙ ያሉ ትምህርት ቤቶችም አሉ። መግዛትም እንዳለባቸው ያሳሰብነው አለ። እያንዳንዱ ወላጅ ደግሞ ለተማሪ ልብስ እንደሚገዛው፣ እስክሪፕቶ እንደሚገዛው፣ ደብተር እንደሚገዛው ማስክና ሳኒታይዘር የመግዛት ግዴታ እንዳለበት ጭምር አሁን ዛሬ ላይ ባደረግነው በርዕሳነ መምህራንና ሱፐርቫይዘር ውይይት ላይ ድምዳሜ ላይ ደርሰን የሄድንበት ሁኔታ አለ።
በአንድ ወንበር ላይ አንዳንድ ተማሪ እንዲቀመጥ አድርገናል። ሌላው በየክላሱ አጠገብ እጃቸውን በንጹህ ውሃ እንዲታጠብና በሳሙና በተለያዩ ነገሮች ጥንቃቄ እንዲያደርግ አስተዳደር ሰራተኞች ጭምር እኛ እንደ ትምህርት ቤታችን ያው ምደባ ለሁሉም ያው ተሰጥተናል።
ይሄ ትምህርት ቤት ያው ከተዘጋ already 7 ወራትን አስቆጥሯል። አሁን ደግሞ ያው ትምህርት ቤቱን ለመክፈት ምቹ ሁኔታዎችን እንደ ክላስተርም እንደ ሱባ ሁለተኛ ደረጃ ትምህርት ቤትም ምቹ ሁኔታዎችን እየፈጠርን ያው arrange ያደረግን ግቢውንም በማስተካከል በማጽዳት ያው በዝግጅት ላይ የምንገኝበት ሂደት እንዳለ የሚያሳዩ ነገሮች አሉ ማለት ነው።
ክልል ላይ ባደረግነው ውይይት በእያንዳንዱ ተማሪ ሁለት ሁለት ማስክ እንደሚታደል ቃል ተገብቷል። ይህንን ግን ያው በተስፋ እየተጠባበቅን ነው እንጂ ለእኛ የደረሰን ነገር የለም።
ይህ የእውቀት ማዕድ የተጻፉ የእውቀት ፊደሎች፣ ቃላትና ሀረጋት ከዛሬ 6 ወር በፊት ነበር የተጻፉት። ዛሬ ላይ ግን ክፍሉን እንደምታዩት ተማሪዎቹን ለመቀበል ሽር ጉድ ብሏል። ክፍሉ ተጸድቷል። አስተማሪዎችም ተዘጋጅተዋል። የሚቀረው ምንድን ነው? ተማሪዎች መጥተው ከዚህ የጋራ ማዕዳቸው እዚች ወንበር ላይ ቁጭ ብለው መቋደስ ይሆናል ማለት ነው።
ጽዳት፣ የክፍል ዝግጅት፣ በተለይ በሽታው እንዳይጠቃ በእያንዳንዱ class 25 ተማሪዎችንን ዝግጅት በማድረግ መምህራኖችም እንደዚህ በ staff ም ቢሆን ሌላ ደግሞ የመምህራን ማረፊያ class ኦችን ዝግጅት በማድረግ ትምህርት አዘል ስራዎችንም በተከታታይ እየተሰራ ይገኛሉ።
ኮቪድ-19ን ለመከላከል የሚያስፈልጉ ሳኒታይዘሮች ግዢ፣ የሳሙና ግዢ እንዲሁም ደግሞ የውሃ አቅርቦቶችን በማመቻቸት በተለያዩ ትላልቅ ሮቶዎችን በማመቻቸት በዛ የውሃ የመያዝ ስራዎችን ጭምር በማድረግ ምዝገባዎችን በማከናወን እስካሁን ድረስ ያው ትምህርት ለማስጀመር በጥሩ ሁኔታ ላይ ይገኛል።
በስታንዳርዱ መሰረት በአንድ ክፍል ላይ 25 ተማሪዎች ናቸው ተቀምጠው የሚማሩት። ከዚህ አንጻር ratio ውን ከዚህ አግባብ ሰርተን ጉድለቶችን ካገኘን በኋላ በየትምህርት ቤቱ ምን ያህል ጉድለት አለ፣ እንደገና ደግሞ ይህን ጉድለት በምን አግባብ እንሸፍናለን የሚለውን ከሚመለከታቸው የትምህርት ባለድርሻ አካላት ጋር ውይይት አድርገናል። ውይይቱን ካደረግን በኋላ በየትምህርት ቤቱ ተጨማሪ በርካታ መማሪያ ክፍሎች ተገንብተዋል።